ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አሻም፣ እንደምን ሰነበታችሁ። አሁን ሰዓቱ የጨዋታ እንግዳ ነው። የዛሬ እንግዳችን ነቢይ መኮንን በማዕከላዊ እስር ቤት ሳለ ተርጉሞት ነገም ሌላ ቀን ነው በሚል ርዕስ ያሳተመው የማርጋሬት ሚሼል መጽሐፍ Gone with the Wind፣ ተከታታይ የግጥም መድብሎቹ እንዲሁም የጉዞ ማስታወሻዎችን አሳትሞ ለንባብ አቅርቧል። ሌሎችም በርካታ ያልታተሙ ስራዎች አሉት። ከእነዚህም በተጨማሪ ነቢይ ናትናኤል ጠቢቡ የተውኔት ሥራ ተርጓሚ እንዲሁም ባለጉዳይና ሌሎችም የተውኔት ስራዎች ደራሲ ነው። ነቢይ የአዲስ አድማስ ጋዜጣም ዋና አዘጋጅ ነው። ከረጅም ጊዜ ወዳጄ ከነቢይ ጋር እስቲ ቅዳሜ ጨዋታ ላይ በግጥም እንጨዋወት ብዬ ከጠየቅኩት ዓመታት አልፈዋል። ቢዘገይም ጨርሶ አልቀረምና ዛሬ ተገናኝተናል። በሰፊው ካካሄድነው ጨዋታ መካከል ዛሬ የመጀመሪያውን ክፍል እንዲህ ከሙዚቃ ጋር አሰናድተነዋል። በተለይ በተለይ የናዝሬት ልጆች የሆናችሁ አድማጮቻችን የዛሬው ጨዋታ ወደ የዛን ዘመኗ የፊልም ሬክላም ተይዞ ስለሚዞርባት ናዝሬት በትዝታ ያጉዛችኋል ብለን እናምናለን። የተከበራችሁ አድማጮቻችን የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ እናመሰግናለን። በያላችሁበት ቦታ መልካም የእረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ነቢይ፣ በግጥም ጉዳይ እንጀምር ብዬ ነው። አንዲት የፈረንጅ ገጣሚ ናት። ስጽፍ እንደሚነበብ አድርጌ ነው የምጽፈው፣ ግጥም በጆሮ እየሰማሁ ነው የምጽፈው አለች። አሁን ለምሳሌ ለሬዲዮ የምትጽፈውን ነገር በድምጽ እየሰማኸው ትጽፈዋለህ።
አዎ አዎ።
ግጥም እንደዛ ትጽፋለህ ነቢይ አንተ? ሰው እንደሚያነባው አድርገህ ድምጽ እየሰማህ?
አዎ፣ ምንድን ነው መሰለሽ፣ ሁለት አይነት ደረጃዎች ያሉት ይመስለኛል እኔ። አንደኛው ደረጃ የውስጥ ዜማ ነው። ራስሽ በውስጥሽ የምታዜሚው ነው። እያንዳንዱ ፊደል ቤት ሲመታ የላላና የጠነከረውን ትለየዋለሽ። እዛው እየለየሽ እያየሽው ነው የምትጽፊው። ምጣኔም ስትሰሪለት እንዳይረዝም እንዳይጎለድፍ ምላስ እንዳይዝ የምትይው ነገር አለ። እሱ የውስጥ ዜማሽ ነው። የውጭሽ ዜማ ደግሞ ሁለተኛው ከጻፍሽው በኋላ ለራስሽ ጮክ ብለሽ ታነቢዋለሽ። ያኔ በምታነቢ ጊዜ የት ጋ ስብራት እንዳለው፣ ሰዎች የቱ ሊከብዳቸው እንደሚችል ሁሉ ማሰብ ትችያለሽ። እንደው ለማንኛውም ይሄም ሆነ ያ ግን የግጥሙን ይዘትና የአጻጻፍ ስልትሽን ከሰው ጋር ላርቀው ብለሽ አትሰሪውም። እኔ እንደዛ አልሰራውም። ከራሴ ጋር ነው ማርቀው። ከራስሽ ሲታረቅ ከሰው ጋር ይታረቃል። ምንም አስቸጋሪ አይደለም። ብዙ ጊዜ ለራስሽ የወደድሽው ግጥም በጣም በአብዛኛውን ጊዜ ብዙ ሰው ይወደዋል። እኔ notice ያደረኩት ይሄን ነው። አንዳንዴ ደግሞ ሁሉም ሰው የማይገባው ግጥም ሊሆን የሚችል ያጋጥምሻል። ለአንቺ ግን በጣም ስሜት የሰጠሽ እሱ ደግሞ ሌላ ሌላ phase ነው እንግዲህ፣ ሌላ ደረጃ ነው ማለት ነው።
እንግዲህ አሁን የግጥም አሁን በእኛ ሀገር የተለመደው የዚህ የወል ቤት የሚባለው አይነት ግጥም ከሆነ ለአንባቢውም አያስቸግርም፣ የለመድ ነው ስለሆነ አቻምና ቅዳሜ በክረምት ወራት
ልክ ነው፣ ልክ ነው። ቅዳሜ ክረምት ወራት እንዳለው
ጸጋዬ ቹሊ የሚሉት።
ጣሊያን ተወላጅ ጁሊ የሚሉት ልዩ ልዩ ወሬ ስንጨዋወት በሰው ዘር መካከል ያለው ልዩነት የሚለው እንግዲህ እነዚህ የትት ቤቶች ናቸው።
አዎ አዎ
ተተታ ተተታ እንደሚላቸው ጸጋዬ።
አዎ። ግን እንግዲህ ከሌላው ደግሞ የጸጋዬ ቤት ወይም ተብሎ የሚታወቀው አለ።
አዎ አዎ
ከዛም በኋላ ደግሞ በነደበበ ሰይፉ እና ሌሎቹም ገጣሚዎች የተጀመረው የአጻጻፍ ዘይቤ እንበለው እና ነቢይ ግን ሁሉንም ታጣቅሳለህ ይመስለኛል አይደለ?
አዎ አዎ አጻጻፍ ዘይቤ አለ። አዎ ልክ ነው። እውነት ነው። እውነት ነው።
እንደውም በአብዛኛው ከጸጋዬ ጋራ።
ከጸጋዬ ጋራ ይቀርባለሁ፣ በጣም ከእሱ ጋር ይቀርባል።
አዎ አዎ
ሌሎቹንም እንደ ስሜቱ እንደመራኝ የምለው ነገር አለኝ። እኔ እንግዲህ እንደ ሕግም ላወጣ አልፈልግም።
አዎ
አንድ ቀን ግን በራሱ መንገድ የእነዚህ ሁሉ ድብልቅ የሆነም ሊሆን ይችላል። ብቻ አንድ ሚስቶ ሊወጣ ይችል ይሆናል ብዬ አስባለሁ።
ሚስቶ። አዎ
ስጽፍ ግን አልጨነቅም። የመጣልኝን ለምሳሌ ዝም ብሎ እንደ ንግግር prose poetry የምትየው ይሄ ስድ ግጥም የምለው ነገር እኔ እሱ አይነትም ዝም ብዬ ጽፋለሁ። እንደ ንግግር ነገር ይሆንና ግን ይጠብቃል ምጣኔውን somehow። ግድ ግን ዜማው እና tone ኡ እንደዚህ የምትዩ ቤት ለቤት አመታቱ በጣም ዜመኛ ይሆናል ብዬ አይደለም። እንደሱም ያጋጥመኛል።
አትጨነቅበትም።
እንደ ስሜት ነው። አንዳንዴ እንደ ዝም ብዬ እንደ ማስታወሻ የጻፍኩትን እንደ ግጥም ቢሆንስ ብዬ ዝም ብዬ የምልበት፣ ምክንያቱም ሳታስቢው ይሄ የመጀመሪያው ጥቁር ነጭ ግራጫ ላይ እንደጠቀስኩት ድዳም ፎከታም ምናምን እያሉ የሚሳደቡት ግጥም ብለው አይደለም፣ ግን በራሱ በሰው ውስጥ እዚህ ሀገር የያሬድ ዜማ ያለ ነገር ይመስሎ ይሰማኛል አንዳንድ ጊዜ።
አዎ።
ለምን ሲመጥን በስድቡ እንኳን ብታዩ በደንብ ቤት የሚመታ አይነት የሚመስል ነገር ነው ያለውና በዛ አስባለሁ።
ይመታል።
ስለዚህ ከሶስቱም አይነት ከአራቱም አይነት የሚባሉት የግጥም ስልቶች እንዳመቸኝ ነው የምጽፈው። ስለዚህም የግድ ሰው ያዳምጣል ይሄኛውን አያዳምጥም ያኛውን አልልም ማለት ነው። ራስሽ ውስጥ ነው የምታዜመው ያልኩሽ ለዚህ ነው። አንዳንዴ ሳስበው እነዚያ ሀሳቦች ምናልባት ምን ያህል abstract ሆነዋል፣ ምን ያህል ረቂቅነት በዝቶባቸዋል የሚል አይነት ነገር አንዳንዴ ያስጨንቀኛል። ለምን ልታስተላልፊ የምትፈልጊው መልእክት በጣም ቀለል ያለና ቀጥታ መሆን ይገባዋል የምትይው ይሆንና ግን ነገሩን ስትሰሪው በጸነነ መልክ ነው ቃላቶቹ እምቢ ይሉሻል፣ ቀለል ያለ አልሆን ይሉሻል። በራሱ መንገድ እኔ አንዳንዴ ጋሽ ጸጋዬ ትርጉሞቹን ሁሉ ሳይ ይገርመኛል። አስቦ በጣም አስቦበት ይሄ ቃል ከበደ ቀለለ ብሎ አይመስለኝም። ካለው የቃል ባንክ እያወጣ እየመነዘረ ዝም ብሎ የሚደረድራቸው ነው የሚመስለኝ ሀሳቡን እስከገለጸ ድረስ። ከዛ ለእኛ ይከብደናል። ምክንያቱም እሱ እዛ ያጠራቀማቸው ቃላት በጣም የጸነኑ ናቸው። ኃይለኛ ኃይለኛ ቃላት ይሆኑ ያመጣቸውም አለ።
ከተለያዩ ቋንቋዎችም ያመጣቸው ናቸው። አሁን ለምሳሌ ኦሮምኛ አለ እዛ ውስጥ።
ልክ ነው። ኦሮምኛም አለ። በዚያ ላይ ሼክስፒራዊ ነገር አለው። እኔ እንደምረዳው ሼክስፒርን ለማግኘት በጣም የሚጥር ይመስለኛል። ከመጣሩ የተነሳ ምናልባት ሼክስፒርንም ያለፈበት ቦታ ያለ ይመስለኛል።
አንዳንዴ አዎ፣
አንዳንዴ እንደዛ ሲሄድ sense አደርገዋለሁ።
ትርጉሞች ውስጥ ታየዋለህ።
አዎ፣ ወፌላ አጋግም ብዬ ግግም ብዬ ከግዞተኛ ስጫወት ብዬ አላለም ሼክስፒር መቼም፣ ግን መምሰል አለበት፣ ወደዚህ መግባትም ስላለበት ነው።
በጭራሽ።
ግን በአብዛኛው ጠብቆ ይጠብቃል ይመስለኛል። ክብደቱን የሼክስፒርን ትልቅነት እየጠበቀ መሄድ ይመስለኛል ጸጋዬ። ለሱ ይጠነቀቃል። ደግሞ ብዙ እንዳልኩሽ የቃላት ባንክ ስላለው ፍጥነትም አለው። አሁን በ13 ቀን እንደዚህ ተረጎምኩ የሚላቸውን ሳይ እደነግጣለሁ። በዛ ላይ ደግሞ ውስጡ ማአት adaptation ሁሉ ያለው ማሰብ የሚጠይቅ ነው። እንደ ሌት ተቀን ሳተኝ ካልሆነ አስቸጋሪ ነገር ነው የሚመስለው። ጸጋዬ ላይ እስቲ ወደ ኋላ ላይ እንደው ጸጋዬ ብለን ጸጋዬ ብለን ስንመለስ እናየዋለን።
እንመለስበታለን። አዎ እና
እኔ በደንብ ለምን ነው መሰለሽ አንዳንድ የሞካከርኳቸውም ነገሮች አሉ። ለምሳሌ ዮሐንስ አድማሱ፣ ደበበ ሰይፉ እና ጸጋዬ እነዚህ ሶስቱ በሚጽፉበት style አንድ ግጥም ወስጄ ሶስቱንም አይነት ለማድረግ ያንኑ ግጥም እንደ experiment የሞከርኳቸው ነገሮች አሉ። ወደፊት አነብልሽ ይሆናል።
እሺ፣ እሺ፣ እንመለሳ ግጥም ላይ ብዙ እንነጋገራለን።
እነሱ ጥሩ ጥሩ መማሪያ የሚሆን አዎ፣ ግጥም ላይ ብዙ እናወራለን።
አዎ፣ ምክንያቱም እኛ ሀገር ግጥም ተወሰኑ ሰዎች ብቻ የሚሳተፉበት ነገር ከመሆን አልፎ የሕዝብ ሆኗል።
አዎ አዎ አዎ
የሀዘን እንጉርጉሮ ላይ ሰው በሚሞትበት ጊዜ በ40 ቀን የሚታተመው ላይ አንስቶ በደብዳቤ ውስጥ ሳይቀር ሰዎች በግል ለሚያደርጉት የደብዳቤ ልውውጥ ውስጥ ሳይቀር የፍቅር ደብዳቤ ራሱ ምንድን ነው እሱ ለዚህ ለደብዳቤ ካልደረሰኝ መልሱ።
አዎ አዎ ይገባል ይገባል። አዎ፣ ጦርነት ይነሳል እንደ ልጅ ኢያሱ የሚለው አይነት ነገር ማለት ነው።
አዎ። እና ግጥም ህብረተሰብ ውስጥ የገባ ነገር ነው እንጂ የጥቂት ገጣሚያን ክልል ብቻ አይደለም።
አዎ ገብቷል። አዎ አዎ አይደለም፣ እንደ ልሳን ነገር ሆኗል ይመስለኛል።
ስለዚህ ልሳን ነው። አዎ፣ ልክ ነው።
የህዝብ ልሳን ብንለው ሳይቀርብ አይቀርም።
አዎ።
አንድ ራኬብ ለራኬብ የሚል ግጥም አለ። እሱ ግጥም ለልጄና ለልጄ ጓደኛ፣ ለእኔና ለእኔ ጓደኛ የተጻፈ ነው። ስለዚህ ስለ ልጅነት በብዛት ያወራል። ምናልባት የልጅነት መግቢያ ልናደርገው ምንችል ይመስለኛል።
የልጅነት መግቢያ እናድርገው።
አዎ። ራኬብ ለራኬብ።
እንደ መቅድም ይመቻል ይላሉ ዋ ስደት ለወሬ፣ ባይመች ነው እንጂ ያልጻፍሽልኝ አንቺ አንድ እፍኝ ቃል ፍሬ። አትርሺው ራኬብ፣ የአያት የቅድመ አያት ስር መሠረታችን አዳማ ናዝሬት ላይ ታትሟል ስማችን። እትማማቾች ነን፣ ልብማማች እንሁን። እንደ መግቢያ ስመ ሞክሼ እህቴ ይህንን ደብዳቤ አታነቢም ብሎ ጠርጥሮሻል ልቤ። ያም ከሆነ አኑሪው ከሳጥን ደብቂ፣ ፉት ትይዋለሽ ለአካለ ማንበልበል ለንባብ ስትበቂ። ታሪኬ ታሪክሽ፣ ታሪክሽ ታሪኬ መሆኑን ስታውቂ እስከዚያው እደጊ፣ ትንሿ አልጋሽ ትሙቅ ያንቺው ቤተ መንግሥት፣ ድኸሽ ቆመሽ ሮጠሽ ሰው የምትሆኝባት የልደት ማክበሪያሽ የአንቀልባሽ ጎጆ ቤት ትሙቅልሽ ራኪ እደጊ ለላመት። ይድረስ ከራኬብ ለራኬብ። ስመ ሞክሼ እህቴ በአካል ያላየሁሽ፣ ፎቶሽን የማላውቅ፣ ፎቶዬን ያላየሽ ይቆጨኛል ከቶ። ምነው አንቺ አታቂኝ? ምነው አልጠይቅሽ? ምነው አትጠይቂኝ? ምነው አልጽፍልሽ? ምነው አትጽፊልኝ? ማዶ ለማዶ ነው አንጨቆረር አልፎ አገሬና አገርሽ፣ አየርና ነፋስ ውሃው ሆነ ህዋው የብስና ውቅያኖስ አያጉዘው የለ አጉዞሽ አጉዞሽ አሜሪካን ሰፈር እሰው አገር ገባሽ። ስመ ሞክሼ እህቴ ዋ ምስጢሩን ባወቅሽ ያን ያህል ሳትሄጂ አሜሪካን ግቢ ናዝሬት ነበረልሽ። ፈረስ የሚያስጋልብ የኳስ ሜዳ ያለው፣ ዘይቶን ያዘለ ትላልቅ ዛፍ ያለው፣ ሽቦ የታጠረ ማንም የማይደፍረው ተርኪኒዎች ያሉት ደሞም ዶሮ ርቢ ነበረ እኮ ናዝሬት አሜሪካን ግቢ። ዋ ባወቅሽ ይህንን አገርሽን ለቀሽ ሰው አገር ሳትገቢ እናትሽ ሆድ በቅለሽ በምድር አሜሪካ ጠንተሽ ሳታብቢ። ስመ ሞክሼ እህቴ ይተዋወቃሉ አባቴ ካባትሽ። ለዚህ ነው መሰለኝ የኔን ስም የሰጡሽ። ሳትወለጅ በፊት ከቶ መፈጠርሽም ሳይታለም ያኔ ዕድሜሽ ከኔ ሲርቅ ቀንሽም ከቀኔ ደግ አባት ነው ያሉሽ ስምሽን ለገሱ ካንቺ ቀድመው ለኔ። ስመ ሞክሼ እህቴ ይተዋወቃሉ አባቴ ካባትሽ፣ ግን እንደኔ እንዳንቺ ተያይተው አያውቁም እናቴና እናትሽ። እና ራኬብ እህቴ ስመ ሞክሼ ብቻ ሆነን እንዳንቀር ልበ ሞክሼ እንሁን፣ በአንድ ልብ እንደር። ሺህ ሻማዎች ይብሩ፣ ሺህ ልደት እናክብር። እትማማቾች ነን፣ ልብማማች እንሁን። ጊዜ ያራቀውና ቦታ ለየውና እትብትሽ ሰው አገር ተቀበረም ቢባል የእኔ እትብት አለልሽ ለሁለት ይበቃል። በአገር የበቀለ በአገር ላይ ያበበ እልፍ ያዘረዝራል። የአያት የቅድመ አያት ስር መሠረታችን አዳማ ናዝሬት ላይ ታትሟል ስማችን። እትማማቾች ነን፣ ልብማማች እንሁን። ስመ ሞክሼ እህቴ ከአገርሽ መራቅሽ መቼም በድሎሻል። አባትሽ ይንገሩሽ እሳቸው ያዩትን እንዳታይ አርጎሻል። ለምን አትይኝም? አየሽ ራኪዬ፣ አንቺ ዶናት በቀር ማክዶናልድ፣ ሃምበርገር ስኳሬን አታውቂም። ፉርኖ በጆንያ ፉርኖ በኩርኩር ሲሸከም ነበር። ራኬብ እህቴ ሳምቡሳና ጃፓን አታውቂም። ቀዝቃዜ የአውባዲን ፓስቲ የሚያቋምጥ ምግብ በሳፋ ሰተቴ እርድ ያወዛው ፓስታ የባቄላውን ፉል የፈታን ፍታ መች ቀመስሽው አንዴ መቻየሽው ላፍታ ዘመን የጻፈውን የአገር ሜኑ ተርታ የአባት አያትሽን የጥንት ትዝታ የመሐመድ ጀማል የቢቂላ ሻይ ቤት የቅመም ሻይ በራድ ቡሾች የከበቡት መች ታውቂያለሽ ለበን እርጎና ሚጥሚጣ በጎድጓዳ ሳህን ተሞልቶ ሲመጣ። ለመሆኑ ራኬብ እናንተ አገር አለ የማይነጣጠል ጠጅና ስብ ጮማ የመብል ወግ አርማ ቆጮ፣ ክትፎ፣ ዶሮ ጣት የሚያስቆረጥም የቦዘና ሽሮ አዋዜ ከሐሞት ቃሪያና ቆጭቆጫ ተማርጦ የሚቀርብ ሚጥሚጣ ከዳጣ ቂጣ አነባበሮ ጭኮ በሶ ቋንጣ ጨጨብሳና ፍርፍር አምባሻ ጥህሎ ጠላ ፊልተር ጠላ ዱቃም ሆነ ሴሎ እንጀራ ሳለ ወይ የእውነት እንጀራ ዓይን ያለው ጠርዝ ያለው በምጣድ ይኮራ ነው። ስሙን ብቻ ነው የምትጋግሩት። ማዕረግ የለውም ማኛና ሰርገኛ ጥቁር ከነጭ አይነት ማገዶው ኤሌክትሪክ ምጣዱ መጥበሻ፣ እውነት ነው መብሰሉ ጤፏ ለማሰሻ። ስመ ሞክሼ እህቴ kindergarten እንጂ የቄስ ትምህርት ቤት የለም እናንተ አገር። ፊደል በስንደዶ መማር ብሎ ነገር ወጉም አይነገር። የመምሬን ጠላት አንጠልጥሎ ገደል እያሉ መዘመር፣ በኔታ ጉሮሮ እሰይ ጠጅ እንቆርቆር እያሉ መፈከር የለም አሉ እዛ አገር። ስሚ እንጂ ራኪዬ፣ ዋ ባወቅሽው ምነው የአብዱል ዋሴን ፊልሞች የሲኒማ ጣዕም፣ ዐይን የሚስበውን የጭንቃን ሬክላም፣ የሁስዬን ድካም። ስመ ሞክሼ እህቴ እንደ አገርሽ ጮኸሽ እንዳየርሽ ለብሰሽ የደም ያጥንትሽን የማንነት ንጥረት የሕልውናሽን ዘፍጥረት ለመጥራት አስበሽ ካላደግሽ አልመሽ ካልቆጨሽ ይከለሳል ስምሽ፣ ጉሽ ይሆናል ደምሽ፣ ይራቆታል ባህልሽ፣ ይረሳል አገርሽ። ለመሆኑ ራኪ አለ ወይ እዛ አገር በምድር አሜሪካ እንቁጣጣሽ፣ ገና፣ ፍልሰታ፣ ጽጌ ጾም፣ ሁዳዴ፣ ፋሲካ ኦሪጂናልነቱ ተከብሮ የሚጠራ ትንግርቱን ያሳየ ከግሸን ተራራ አላችሁ ወይ መስቀል? አለ ወይ ደመራ? አለ ወይ እዛ አገር 44ቱ ታቦት፣ ብዙ ደብር ገዳም የሕዝቡ ቤተ እምነት፣ ዓለም ያላየው ቅርስ ኮርቶ የሚጠራበት? ፈረንጅ አገር አለ ጥንተ ሙሴ ጽላት እየመጣ የሚያየው መልከ ብዙ ቱሪስት? ስመ ሞክሼ እህቴ ታውቂያለሽ ስለ አክሱም ከድንጋይ ታንጾ በድንጋይ ተጽፎ ታሪክ ስለሆነው የስልጣኔ አርማ፣ ስለ ላሊበላስ ኢትዮጵያዊ ማማ ቋጥኝ ተፈልፍሎ ነፍስ እንደሚዘራ ስላሳየንበት ስምንተኛ ታምር ጥቁር እጀ ሥራ፣ ስለ ቀይ ቀበሮ አይቤክስ ዋልያ ቀለሙን ታውቂያለሽ የአገርሽን ባንዲራ ከደም ከለም ምድር ከነጻነት ጮራ የቤት ማግ ተፈትሎ አርማ እንደተሠራ? አንድ አፈር፣ አንድ አድባር፣ አንድ ልብ፣ አንድ አገር ቀስተ ደመና ሕዝብ እኛም ውስጥ እንዲኖር ስመ ሞክሼ እህቴ እስቲ እንነጋገር። ትማማቾች ነን ልብማማች እንሁን። እትብትሽ ሰው አገር ተቀበረም ቢባል የእኔ እትብት አለልሽ ለሁለት ይበቃል። አባቴና አባትሽ እናቴና እናትሽ በእኛ ውስጥ ይኑሩ ማተባቸው ይጥና። ትውልድ የሚቀጥል በልጆች ነውና። አሜሪካ አልሰፋን ጦቢያ አልጠበበችን። ነገም ሌላ ቀን ነው ይወልዳል ሌላ ቀን። ቀን ያገናኘናል ቀን እንዳራራቀን። ሐምሌ 1992 ዓ.ም. ለራኬብ መኮንን ሥጋ ልደትና ለራኬብ ነቢይ ለሁለቱ ቤተሰቦች እንዲሁም ለናዝሬት ልጆች።
ቅኙት ባለቅኔን ቅኔን ተቀኘው ወርቅን በሰሙ ላይ ደርቦ ጋገረው። ቅኙት ባለቅኔን ቅኔን ተቀኘው ወርቅን በሰሙ ላይ ደራርቦ ጋገረው። እንጀራ ጋጋሪ አዋቂ ሰው ነው።
ናዝሬት ነው የተወለድከው
ማለት ነው ማለት ነው። እንግዲህ የልደት ነገር እንደዚህ ነው የሚመጣው። ደግሞ አይለቅሽም።
ያልነገርከን ነገር የለም እኮ እዚህ ውስጥ።
እዚህ ውስጥ ብዙ አለ። አሁን እንግዲህ አሁን እዛ ሬክላም እንደሚኖር እንደሚዞር እንግዲህ አዲስ አበባ ሬክላም መዞሩን አላውቅም። ናዝሬት ግን ሬክላም ይዞራል።
ከእናንተ ቤት አጠገብ ደግሞ ሲኒማ ቤት አለ አይደለ?
አለ። አዎ፣ እሱ ደግሞ ያጎቴ ነው። ሬክላም ማዞር እንግዲህ በዘንድሮ ፋሽን፣ በዚህ በዘንድሮ ባህል በ NGO ዎች ባመጡት ያሻሻጥ ስርዓት door to door የሚሉት ይመስለኛል። እኔ ድሮ ነቅተው ነበር ማለት ነው። እነ ሁስዬና ጭንቃ የሚባሉ በጣም ታዋቂ ሬክላም አዟሪዎች ነበሩ። የኛ
የዕለቱን
የዕለቱን ፊልም ሁለት እጃቸው በዚህና በዛ ይዙና ትልቅ ነው ሬክላሙ፣ ተሸክመው በየቡና ቤት ይዞራሉ።
የሚገርም ነው።
እንደዚህ እዚህ ሲኒማ ኢትዮጵያ ኤምፒር እንደሚደረገው ሄደሽ ግድግዳው ላይ ሬክላም አይተሽ በዚያው ፊልሙን እገባለሁ ያልገባም ወይም ምናምን።
ጋዜጣ ላይ ወይም ከፍ ሲል በቴሌቪዥን አንዳንዴ ያሳያሉ።
አዎ። እነዚህ ሁሉ እንደ ስርዓት አልደረሱም ገና፣ ለዚህ አይነት ወግ አልተበቃም ያኔ። እና በአካል ሬክላሙን ይዘውት ይዞራሉ። እኔ ሁልጊዜም ይገርመኛል እያሰብኩት እና ዳቦም ዳቦ ቤት ሄደሽ አትገዥም።
በጋሪ ይዞራል።
በኩርኩር ስኳሬ የምንለው ስኳር እዚህ ግጥም ውስጥ ጠቅሼዋለሁ። ስኳሬ በኩርኩር አድርጎ ስኳሬ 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 እያለ ይዞራል። እንደ ስኳር የሚጣፍጥ ዳቦ ለማለት ነው እንግዲህ ሀሳቡ ዳርዳሩ እሱ ነው። እና ሁሉ ሰው ብቅ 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 ይላል የሚገዛበትን ዕቃ እየያዘ ማለት ነው። ከዛ እሱ ነው እየዞረ በየቤቱ ሸጦ የሚያልፈው እንጂ ዳቦ ቤት ድረስ ሄደሽ ምናምን ማድረግ አይቻልም። ምክንያቱም ምናልባት ናዝሬት ዳቦ ቤት ነው ያን ጊዜ የነበረው። በፊት ካዛሌ ዳቦ ቤት የሚባል ነበር። ካዛሌ ዳቦ ሳታውቂ ነበር።
አዲስ አበባም ነበረ። ብዙ አይነት ዳቦ።
ብዙ አይነት ዳቦና
ባለ ዘይት፣ ባለ ወተት፣ ባለ
እያለ ዳቦ ነፍሱን ይማረውና ያኔ እንደዚህ አይነት ነገር ነበር። እና ካዛሌ ዳቦ ቤት ነበር። ካዛሌ በኋላ ናዝሬት ዳቦ ቤት ሆነ። አንድ ባለ ሀብት ገዙት እና እዚያ ድረስ ከለምሳሌ ከሀዲድ በላይ ከእኛ ትምህርት ቤት ከመድኃኔዓለም አካባቢ ተነስተሽ በጣም ሩቅ ነው። ስለዚህ አዟሪው ያስፈልግ ነበረ ማለት ነው። ያንን ይዞ በቃ በየቤትሽ ይመጣልሻል። ያንን ገዝተሽ ነው የምትዝናኝ የነበረው። ለዚህ ነው ስኳሬን እዛ ጋር የጠቀስኩት። ስኳሬም ያዞራል፣ ሬክላም አዟሪዎቹም ያዞራሉ። ሰው የሚዞሩበት ሀገር ነው። ናዝሬት አዙሪት አለ ይባላል ደግሞ።
እና አውሎ ነፋሷም አለች።
አውሎ ነፋሷም አዙሪት ናት ነገሯ። በነገራችን ላይ ያኔ እውነት ይሁን ውሸት አላውቅም፣ አውሎ ነፋስ ሲሽከረከር ስታይ አዲስ ምላጭ ይዘህ እንዲህ ካልክ አውሎ ንፋሱ ይቆማል፣ ደም ታገኛለህ፣ ሰይጣኑን አረድከው ማለት ነው የሚባል እምነት ነገር ነበረ። ድሮ ማውቀው ነው እንግዲህ ያኔ ናዝሬት ብዙ የሚት ሀገር ነው። እንግዲህ የፈረቀሳ የሚባለውን አርሲ ያለ ናዝሬትም አለው branch office፣ ድሬዳዋም አለው መሰለኝ፣ ወሎም አላቸው። ቀኛዝማች ታዬ ይባላሉ። ባለውቃቢው ነው የሚባሉት፣ ባለአውሊያው ናቸው እሳቸው።
የአሩሲዋ እመቤት ልጅ ናቸው።
አዎ፣ የአሩሲዋ እመቤት ልጅ ናቸው። እንግዲህ እስር ቤት ከጊዜ ከጊዜ በኋላ ከዘመናት በኋላ ማዕከላዊ አግኝቻቸው ነበር። ታሪካቸውን በኋላ ስለ ማዕከላዊ ስናወራ አወራሻለሁ። እንግዲህ በዚህ በልጅነት እድሜያችን ናዝሬት ትልቁ ነገር አንዳንድ ላስታውስሽ የምፈልጋቸው ነገሮች አሉ። ለምንድን ነው እኔ የማስበው አንድ ሰው ይሄ environment is an architect of man የሚሉት ነገር፣ በቃ የሰው መሐንዲስ አካባቢው ነው፣ እሱ ነው የሚቀርጸው የሚሉት ነገር አለ አይደል?
እውነት ነው። እንግዲህ ናዝሬት፣ ድሬዳዋ፣ ጅማ፣
ጅማ፣ ምናልባትም ደሴ፣
ምናልባትም ደሴ እንግዲህ ከተማ የሚባሉ የከተማ ባህል ያለባቸው ብዙ አይነት መልክና ያለው ህብረተሰብ አንድ ላይ የሚኖርበት ነው።
ልክ ነው። እና ናዝሬት አሁን ምናልባት እንደ ባህር ዳር well planned አይደለችም። በጣም ፕላን ታስቦ ብዙ የተሰራባት አትመስልሽም። ምክንያቱም ባህር ዳር ቁጥር እንኳ ሰይመሽን ብትይ በቀላሉ የምታገኘው ቅርጽ አለው። Flat መሆናቸው እንደዚህ ሁሉም ጠፍጣፋ መሆናቸው አንድ ያደርጋቸዋል ይመስለኛል። ሁለቱን አንድ አይነት ባህሪ ያላቸው መንገዶቹ ይመሳሰሉብሻል። የሚሰሩት ቤቶች ወደ ፎቅነት እንደ ዛሬ እየተለወጡ እንዳሉት አልነበሩም። መሬት ላይ ያሉ ነገሮች ናቸው። እና እንግዲህ ናዝሬት የሚባል ሀገር ሁል ጊዜ የምትጠቀስ አንድ ምጽላለ ድንግል ሙሉነህ የሚባል የአማርኛ አስተማሪ አለ። በሱ የተማረ ሰው እንደው በቃ የሾራ አማርኛ ተናጋሪ ጸሐፊ የሚሆን ይመስለናል። ብቻ እንደዛ የእኛ አስተማሪ ነው።
ምስክር ነህ አንተ።
አንድ ምስክር፣ ሌሎችም ወደፊት እጠቅስልሻለሁ አሉ ከዛ የወጡ ሰዎች። እና እሱ ኧረ ናዝሬት ናዝሬት ረባዳው መሬት ታበቂያለሽ አሉ ሸጋ እንደ ሰንበሌጥ የሚል ግጥም አለው። ድሮ የጻፈው፣ ድሮ የተጻፈ ነው። ረባዳ ናት ናዝሬት። እንግዲህ ዙሪያዋን ተራራ ቀጨማ በዛ ያለ፣ ቦሰት በዛ አለ። እንደዚህ ዙሪያዋን የተከበበች ናትና ውስጥ ጠፍጣፋ ሆና ዙሪያዋ ግን ሰርጓዳ ያደርጋታል ወደ ውስጥ እነዛ ከፍ ስለሚሉ ማለት ነው። ከዚያም የሚቀጥለው እንግዲህ ይሄ አንድ የማላውቀው ቃል አለ። አንቺ የምታውቂው ከሆነ ትነግሪኛለሽ። ግጥም ውስጥ ግን አለ። እዚህ አንድ ሰውዬ የጻፉት ግጥም ነው። በጣም የምወደው ስለሆነ ነው። አገርሽን እንግዲህ የምታደንቂበት የራስሽ መንገድ አለሽ አይደለ?
አዎ።
ይሄኛው አንደኛው መንገድ ነው የሚመስለኝ። የድሮ ሰዎች ከጻፉት ውስጥ ያገኘሁት ነው። አይጠነሰስም ጌሾ በጎሬራ ለእኛ ቅቤያችን ነው የአዳማ አቧራ የሚል ግጥም አግኝቻለሁ። ከጥንት document ውስጥ ነው ያገኘሁት። እና አቧራውን ሳይቀር ታደንቂያለሽ ነው እንግዲህ። ለራስ ሲቆርሱም ነገር አለው። ግን በአብዛኛው አቧራውን አሸዋውን በጣም ደጋግመሽ የምታነሺው ነው የናዝሬት። ያው ዝናብ ይዘንባል፣ አሸዋው ይመጣዋል። ስለዚህ ደረቅ ነው። ብዙ ሰው በክረምት ወደ ናዝሬት፣ አሁን ድሮ የአዲስ አበባ ሰዎች ይሸልሉብን ነበር እየመጡ፣ ልብሳቸው ለየት ይላል። በአብዛኛው ግን ብስክሌት ነው የሚማሩት መጥተው ስናያቸው። እኛ ደግሞ ብስክሌት አሪፍ ስለሆነ እንንቃቸዋለን። የእኛ አቅም እሷ ብቻ ናት። እነሱ ይመጣሉ፣ ብስክሌት ይለማመዳሉ። ለምን ቢዘንብም ጭቃ ስለሌለ ብስክሌት ለመለማመድ በጣም የሚመች እንደ ሐዋሳ አይነት ባህሪ ያለው ናዝሬት።
ሙቀቱም ደግሞ የአዲስ አበባ ብርድ ሲሆን ሰው ወደዛ ይሄዳል።
አዎ ጋራ እንትን
አዎ እንደ የበጋ እንግዲህ ፈረንጆቹ እንደሚሉት አዎ
አዎ እንደሚሉት የበጋ ተፈጥሮ ነው ያለው። ልክ ነው።
መዝናኛ፣ አዎ
መዝናኛ ቦታ ነው። እንግዲህ እዚህ ሀገር መወለድ መታደል ነው ልልሽ እየቃጣኝ ነው ማለት እኮ ነው።
መሰለኝ። አዎ
ዳር ዳር እያልኩ ነው።
የከፋው ወደ ናዝሬት አይደለ እንደሚሸሸው ድሮ
ድሮም ልክ ነው።
በተለይ ሴቶች።
በተለይ በተለይ ሴቱ እዛ ነው።
አዎ
አሁንም ብታዩ በጥናትም የተደገፈ ብዙ ብዙ ነገሮች አሉት። አሁን ይሄ የሴተኛ አዳሪ ትልልቅ ክምችት አለባቸው ከሚባሉት ቦታዎች ከሙቀቱ ይሁን ከከተማነቱ ይሁን በመንታ መንገድ ላይ መኖሩ፣ በሶደሬ በዚህ፣ ሀረር በዛ፣ ምንጃር በዛ፣ ደብረ ዘይት በዚህ፣ እነዚህ በሙሉ መገናኛ ቦታም ስለሆነ ሊሆን ይችላል። የሹፌሮች መናኸሪያም ስለሆነ ሊሆን ይችላል። ብቻ በአብዛኛው የሴቶችም ክምችት ታያለሽ ናዝሬት።
አዎ
በጣም ሰፋ ያለ ነገር አለው። እንግዲህ እዚህ ሀገር ድሮ እንደ ዛሬ ናዝሬት ሳይሰለጥን ልበል ነው የተወለድነው እኛ እዛ። እዚያ እኔ መጀመሪያ የተማርኩት ሴንት ጆሴፍ የሚባል ትምህርት ቤት አለ። ሴንት ጆሴፍ እነዚህ ማሴሮች አሉ፣ ሚሽኖች አሉ።
አዎ የካቶሊክ ተማሪ ቤት ይመስለኛል።
ልክ ነው።
አዎ
የካቶሊክ ተማሪ ቤት ነው።
አዳሪም አለው።
አዎ አባቴ ለምን ፈልጎ እዛ እንዳስገባኝ እስካሁን አይገባኝም። ግን አንድ ነገር እንደተማርኩ አውቃለሁ። በጣም አሪፍ እጅ ጽሕፈት እንዲኖረኝ አድርጓል ያ ቦታ። ምክንያቱም ደብተር ሙሉ A ደብተር ሙሉ B ያጽፉሻል እና በጣም በቃ እጅሽ በደንብ እስኪገራ ድረስ ያሰለጥንሻል።
ይሰለጥናል። አዎ
እና ከዛ የቃላት ትምህርት የሚባል ደግሞ ነበራቸውና እሱም ይገርመኛል። ደብተር የቃላት ደብተር የሚባል አለ።
አዎ vocabulary።
ቃላት vocabulary የምር ነው።
አዎ አዎ
ቃላት ያላከማቸ ሰው ዋጋ እንደማይኖረው ነው የሚታሰበው የሚመስለኝ።
አዎ
እና ያ ነገር ለእኔ ሕይወት አስተዋጽኦ ያደረገ ይመስለኛል እስከ መጨረሻውም። እና እጅ ጽሕፈትሽን ስትወጂው ደግሞ መጻፍ ትወጃለሽ ታውቂያለሽ። ይሄ ትልቅ እንትን ነገር ነው። ብዙ ሰው ልብ ይበለው አይበለው አላውቅም፣ ግን እኔ እጅ ጽሕፈቴን ስለምወደው መጻፍ አለብኝ በቃ ለማየት የምጽፈውን ነገር፣ ከዛ የምጽፈውን ማሰብ አለብኝ።
አዎ
ምናልባት ከምታነቢው የአንድ የወደድሽውን ጥቅስ ጥሩ አድርገሽ ደብተርሽ ላይ ትገለብጫለሽ።
ትገለብጣለህ። የዘፈን ግጥም ወይም
የዘፈን ግጥም አይነት እንደማለት ነው። እና እሱን እኔ አንድ ልጅ አስታውሳለሁ፣ የቃላት ደብተሩ ላይ በጀርባ የገጠር ቴምር ነሽ ከመሞት አልድንም ምናምን በጀርባ ወደዚህ ይጽፍበታል፣ ከኋላ ወደፊት ይጽፈዋል።
ይገለበጣል።
ከዚህ የቃላት ትምህርት ነው እስኪገናኝ ድረስ ይጽፋል። በቃ ዘፈን በጣም ይወዳል። እና ብዙ ጊዜ የምትገለብጫቸው ነገሮች አእምሮሽ ውስጥ ይቆያሉ።
እውነት ነው።
ሳታውቂው ትበሲባቸዋለሽ። ዛሬ ምናልባት ለቃላት አሰካካቸው ወደሻቸው ሊሆን ይችላል የጻፍሻቸው። ነገ ግን ሐሳቦቹን ማብሰልሰል ትጀምሪያለሽ። ከማብሰልሰል ወደ ማውጠንጠን ትሸጋገሪና ከዛ እኔስ የዚህ አይነት ምን አለኝ፣ ምን አይነት ነው መጻፍ የምችለው፣ ለምንድን ነው የማልጽፈው፣ ለምንስ ጥቅስ አይኖረኝም የራሴ የምትይበት ደረጃ እያደግሽ እያደግሽ ግራፉ ይወጣል ወደ ላይ። እንደሱ ነው የምትሄጂ ይመስለኛል።
አሁን አሁን የሚያሳዝነው ነብይ እንደው ላቋርጥህና የእጅ ጽሁፍ የሚባል ነገር የለም። አብዛኛው ሰው ወይ ኮምፒውተር ላይ ይጽፋል ወይ በስልኩ ላይ text ያደርጋል። ድሮ ደብዳቤ መጻጻፍ አለ።
አዎ
እንዲህ እንዲህ አይነት ነገሮች እጅ ጽሕፈት አሁን ብዙ ሰው ጥሩ እጅ ጽሕፈት ያለው ሰው ያለ አይመስለኝም።
የለም። እኔም ያለ አይመስለኝም።
እንግዲህ ተሳስተን ሊሆን ይችላል።
አይ ምናልባት እድሜያችንም ሊሆን ይችላል፣ አይታወቅም። እሱ ግን በጣም እርግጠኛ ነኝ ምልሽ እንደ ተገራሽበት እንዳነሳስሽ ነው። አሁን አነሳሳችን ላይ እኛ እጅ ጽሕፈት እጅሽ እየተቆነጠጠ ተምረሽ ነው ያደግሽው።
አንዳንድ ጋዜጣ ገልብጡ የሚባሉ ሰዎችም ነበሩ።
Exactly፣ ልክ ነው አለ እነሱ።
አልገለበጥክም? አዲስ ዘመን?
እኔ ገልብጫለሁ እንዴ። እኔ እርግጥ አደላ ነበሩ ግጥሞች ጠበብ ያለ፣ ለምሳሌ ከዋናው text ከዋናው ጽሁፍ ትንሽ ጠበብ እንኳን ካለ የግጥም ስሜት ነው የሚሰጠኝ የነበረው ያን ይመስለኛል። እገለብጣለሁ እንደሱ አይነት ነገሮች፣ ምክንያቱም ጥቅስ ናቸው። ለዛ ለጥቅስ ተብሎ ሰብሰብ ተደርጎ ይጻፋሉ። እና እኔ በጣም በእጅ ጽሕፈቴ የሚያደንቀኝ አንድ አማርኛ አስተማሪ ነበረኝና ጎኔ ያለው ልጅ ደግሞ እጅ ጽሕፈቱ ቀሽም ነው እና በቀለም ሊሸውደው ይፈልጋል አስተማሪውን። እና መግቢያውን በሰማያዊ ጽፈውና መካከል ላይ ያለውን በቀይ የመጨረሻውን በአረንጓዴ ይጽፋልና ለእኔ 10 ከ10 ጽፎ ይሰጠኛል አስተማሪው። የእሱን 0 ከ10 ይጽፍና ከስሩ እንደ ጠንቋይ ቀለማት ለዋውጥ ብሎ ይጽፍበት ነበር። እና አስታውሳለሁ እኔ እዛ ሚሽን ይመስለኛል ያን የመጀመሪያ የእጅ አጣጣሌን የተማርኩት እዛ ጋር ይመስለኛል።
አዎ።
ከዛ እንግዲህ ብዙም ሳልቆይ ነው።
መልካሙ ልጅነት ያልፋል እንደ ዘበት ሆኖ ተረት። ያ ልጅነት በጊዜያቱ ደስ ማለቱ፣ ያ ልጅነት በጊዜያቱ ደስ ማለቱ አልፎ ልጅነት አውሳሳውሰው ያደግኩበት መንደር ወንዝና ተራራው አጥልቀን ጥብቆን ከሜዳ ስንቦርቅ ጅራፍ ስንጋረፍ አልቅሰን ስንስቅ ያ ልጅነት በጊዜያቱ ደስ ማለቱ፣ ያ ልጅነት በጊዜያቱ ደስ ማለቱ፣ ያ ልጅነት በጊዜያቱ ደስ ማለቱ፣ ያ ልጅነት በጊዜያቱ ደስ ማለቱ ከለመለመ መስክ ከብቶች ስናበላ ሆዳችን ሲቆሰል ባሸን ባቄላ ቀን ያልፍና ማታ ሲወይብ አየሩ ወፎች እያፋጩ በሰማይ ሲበሩ ያ ልጅነት በጊዜያቱ ደስ ማለቱ፣ ያ ልጅነት በጊዜያቱ ደስ ማለቱ፣ ያ ልጅነት በጊዜያቱ ደስ ማለቱ ማስደሰቱ፣ ያ ልጅነቱ በጊዜያቱ ማስደሰቱ ማስደሰቱ።
የምታደምጡት የሸገር 102.1ን የቅዳሜ ጨዋታ ነው። የዛሬ የጨዋታ እንግዳችን ገጣሚና ተርጓሚ ነቢይ መኮንን ነው። ሸገር 102.1 የእናንተ ሬዲዮ። ነቢይ፣ ብዙ ጊዜ እናትህን ነው የምታነሳው።
አዎ
እኛም እንግዲህ አንተን ስናውቅ ወይዘሮ በለጤ በድሉን ነው ያወቅናቸው።
አዎ አዎ ልክ ነው፣ እውነት ነው።
አባትህ በልጅነትህ ነው የሞቱት?
አዎ ስድስተኛ ወደ ሰባት፣ ስድስት ወደ ሰባት ላልፍ ስል ነው።
እሳቸው በመንግስት ስራ ነው እዛ ሄዱት?
አባቴ የገንዘብ ሚኒስቴር ገንዘብ ያዥ ነበረ። እና እንግዲህ ከናዝሬት ዙሪያውን ሙክዬን ይዘሽ ሞጆ ኤጀሬ፣ ምንጃር ምናምን ድረስ እየሄደ ነው እንግዲህ ገንዘብ አስከፍለሽ ነው የምትመጪው። በበቅሎ ሄዶ ታክስ አስቀርጦ ገንዘብ ይዞ የሚከፈልም ደሞዝ ካለ የመንግስት መስሪያ ቤቶች እዛው ከፍሎ እንደ ዛሬው እንደዚህ ማዕከላዊነት ጠብቆ branch office ምናምን እንደዚህ የሚባል የሌለበት ጊዜ ነው።
ታክስ።
እና እንደውም አንድ ዘመዴ ሁል ጊዜ እሱን እየተከተለ ጠመንጃና ትልቅ ቦርሳ ሙሉ ብር ይሸከምና እሱ ከኋላ ይከተለዋል። አባቴ በበቅሎ ይሄዳል። እና ወደዛ እንደ ዝንጀሮ መጫሪያ የሚባል አለ። እንደዚህ ወደ ምንጃር ያሉ area ዎች ናቸው።
ምንጃር
እዚያ አካባቢ ሽፍታ ያለበት አካባቢ ለምሳሌ ሲደርሱ በቃ እይ ይባላል። እሱ ብሩን ከአባቴ ጋር ትቶ ታች ወርዶ ላይ ወጥቶ ሽፍታ አለመኖሩን አረጋግጦ ከዛ ነው እንደገና ወርዶ ብራቸውን ይዘው ወደዛ ማንም የሚጠብቅሽ የለም።
የሚሻገሩት።
ራስሽን እየጠበቅሽ ነው ብሩን ይዘሽ ሄደሽ ከፍለሽ የምትመጪው። ያኔ በልጅነት ነው እሱ የሞተው። እንግዲህ
ከናዝሬት ሴንት ጆዜፍ ወደ ገላውዲዮስ መጣህ እንግዲህ አሁን።
ወደ ገላውዲዮስ ነው የመጣሁት። አዎ። እና ወደ ገላውዲዮስ እንግዲህ ይሄ የመምህር ተከስተን ሁለት እጄን በአንድ እጃቸው ይዘው እየገረፉ ዳዊት ያስደገሙኝን ሳንጨምር ነው።
የቄስ ትምህርት ቤቱን።
የቄስ ትምህርት ቤቱን እሱም በጣም ዋጋ እንደነበረው ነው ማስታውሰው። ምክንያቱም አንዱ ስራው አንቺም ሳያጋጥምሽ ወይ ሳይደርስብሽ አይቀርም በቃል መሸምደድ ነው።
እንዴ
ያንን ሙሉ ዳዊት በቃል ሸምድደሽ ካልወጣሽላቸው ሁለት እግርሽን በአንድ እግራቸው ሁለት እጅሽን በአንድ እጃቸው ይዘው እየገረፉ ነው መምህር ተከስተ ያስተምሩኝ የነበረውና I don't know ማስታወስ መሸምደድ የሚባለው ነገር እውቀት ነው እውቀት አይደለም ብዙ ያጠራጥረኛል። ከሌላ ነገር ጋር ከተደገፈ ጥሩ ይሆናል ብዬ ገምታለሁ። ምክንያቱም አሁን የብዙ ግጥሞች በቃሌ አውቃለሁ። ለምሳሌ ሀሁ በስድስት ወርን ሙሉን አውቀው ነበር በቃሌ። ምናልባት ያ ይሆናል ሽምደዳ ሳይሰር በኋላ ደግሞ ህንድ ተጨመረበት።
የሽምደዳ።
አይሽ ህንድ ደግሞ አዎ።
አዎ።
እና እኔ አንድ ማስታውሰው service አስተማሪ ነበረ እና ህንዱ ኮንትራቱ ተቋረጠና ሄደ። ሰርቪሱ አስተማሪ መጣ። Commerce አስተማሪ ነው። Commerce የሚባል ክፍል ነበረን። What's commerce ይላል ይገባና A ክፍል ያኔ እስከ G እስከ H ድረስ ነው እንግዲህ የነበረው። እጅ ያወጣል 60 ሰው በአንድ ጊዜ። አንዱን ይጠይቀዋል። Commerce is systematic knowledge about many things on which life depends, for example electricity, water works, power, coal mines ምናምን ይልና ያቆማል፣ ይወጣዋል።
ይወጣዋል፣
ሰማና okay ምናምን ብሎ ይተዋል። ሁለተኛው period ሌላ ክፍል ይሄዳል። እስከ ስምንተኛው period "In our daily life commerce is systematic knowledge about many things" ብሎ ነው የሚጀምሩት ሁሉም።
ይጠይቃል።
ስምንተኛው ክፍል በጣም ሰለቸው። ስምንተኛው period ላይ እና "What's commerce?" አለ። ሁሉም እጃቸውን አወጡ። ይኸው daily life ምናምን ትሉኝና ነግሬያቸዋለሁ፣ እንጣላለን።
እንጣላለን።
ገና በአመቱ መጀመሪያ አትልከፉኝ። እና ይሄ የህንዶች መጨመር እኛንም በዚያው የጀመርነውን ነገር እንቀጥልበት አድርጎናል። Most probably
እንትን ነው፣ እውቀት ነው ባትልም skill ነው፣ ክህሎት የሚባለው አለው።
skill ነው፣ ክህሎት ነገር አለው። አዎ ልክ ነው፣ ክህሎት አለው።
አዎ አዎ።
እሱን ደግሞ መረዳት ደረጃ ስትደርሺ I think comprehensive ይሆናል፣ አንድ ላይ የሚዋሃድ ይመስለኛል። እኔ ያ ባህሪ ያለኝ ይመስለኛል በደንብ ከድሮም ማለት ነው። እንግዲህ ብዙ ነገር አልረሳም፣ አስታውሳለሁ።
አትረሳም እኮ ነቢይ፣ ብዙ ነገር ታስታውሳለህ።
እናት ስላልሽ እናቴ የሃይማኖት ነገር በጣም እንትን ናት። ያው በጸሎት ነው የምትታወቀው። እኔም በጣም እንደሱ አይነት ነገር አጠብቅ ነበረ።
ማርያም ቤተክርስቲያን አጠገባችሁ ነው።
ማርያም ቤተ ክርስቲያን አጠገቤ ናት። ከትምህርት ቤት ስመጣ እቤት ሳትመጣ ቤተ ክርስቲያን ተሳልመህና የሚል ቋሚ ሕግ አለ አባቴም እናቴም የነገሩኝ። ስለዚህ ሁልጊዜ ከትምህርት ቤት ስመጣ ቀጥታ ማርያም ሄጄ ጸልዬ ተመልሼ ነው የምመጣው። እና እኔ እንጃ ብቻ ትምህርቴ እንዲገልጽልኝ ነው ዋናው ጸሎቱ።
ጸሎቱ
ትምህርት አዎ ትምህርትን ይግለጥልህ አይደል?
ስትመረቅ ራሱ አንድ ስራ ይግለጥልህ ነው።
በቃ እኔ እንዴት ወደዋለሁ እሱ ምርቃት መሰለሽ።
አዎ
መቼም ቢሆን ነው ትያለሽ ለአንድ ሀገር
አዎ። ምናልባት ትምህርት በጣም ትልቅ ቦታ የምንሰጠው ትምህርትን ከኛ በላይ ያሉት አባት እናቶቻችን፣ አያቶቻችን ይሄ ዘመናዊ ትምህርት የሚለውን ነገር እነሱ ስላላገኙት እኛ እንድናገኘው በጣም ይፈልጉ ነበረ።
ነበረ። ልክ ነው።
አዎ አዎ
እኔ አስታውሳለሁ ሁለተኛ ክፍል ሁለተኛ ወጣሁ። ምን ስታደርግ አንድ ሰው በለጠ ብሎ አባቴ ገረፈኝ።
አዎ
በሕይወቴም የተገረፍኩት ያን ቀን ብቻ ነው። ከዛ ደርግ እስኪገርፈኝ ድረስ
አዎ። ሌላ ገራፊ እስከሚመጣ።
ሌላ ገራፊ እስከሚመጣ ከዚያ ወዲያ ሁለተኛ ወጥቼ አላውቅም።
ኧረ እባክህ።
አዎ ትዝ ይለኛል እንትኑን።
ያውም እንግዲህ አንድ ብቸኛ ልጃቸው ነህ አይደለ?
ብቸኛ ልጅ ነኝ። አዎ፣ ብቸኛ ልጅ ነኝ ለእናቴም ለአባቴም። እና እሱም እንግዲህ ምን አይነት እንክብካቤ ምን አይነት እንትን እንደሆነ እኔ አንደኛ ልጅነት ብቻ አይደለም። ቅድም የአባቴን ስራ ካነሳሽ የገንዘብ ሚኒስቴር ስለሆነና ሁሉም ደሞዝ የሚወስዱት ከአባቴ ነው። ጠባቂዎቹ፣ ይሄ ወታደሮቹ፣ ምኖቹም ከዛ ከገንዘብ ሚኒስቴር ከምንጃር ከምን ከፋፍሎ ከዛ ቀረጥ አስቀርጠው ሲመጡ እዚህ ዋናው ደሞዝ የናዝሬት የመንግስት ሰራተኛ ደግሞ ሲገባ በተለይ ወታደሮች ናቸው ጠባቂዎች። የሲኒማ ቤትም የቲያትር ቤትም የምንም ጠባቂዎች ወታደሮች ናቸው። ስለዚህ እኔ በነጻ የመግባት እድል ነበረኝ።
የደሞዝ ክፋያቸው ልጅ
የደሞዝ ከፋያቸው ልጅ ስለሆኑ እና ያ እድል ነበረኝ፣ ሁል ጊዜ ይገባ ነበረ። እና አንዳንዴ ጥቅም አለው እና ቀረቤታም አለው። አሁን የደሞዝ ከፋያችን ልጅ ነው ብለው የሚሉት ዘበኞች ወይም ጋርዶቹ እዛ የሚጠብቁት ፖሊሶች እንደ ልጃቸውም ነው የሚያዩሽ። ልዩነቱ ከአሁኑ ዘመን ልዩነቱ ይሄ ነው።
ስታጠፋም ዝም የሚልህ ሰው የለም።
ስታጠፊም ዝም የሚልሽ ሰው የለም። ጋይሰነ የምንለው የትምህርት ቤታችን ምክትል ዳይሬክተር አለ። አገር በሙሉ ነው የሚያውቀው። ጋይሰነ ከትምህርት ቤት ተመርቀሽ ጨርሰሽ ስራ አጥተሽ የምትዞሪ ከሆነ አንጠልጥሎ ይዞ አንዱ ቢሮ አንኳኩቶ ቅጠሩት ብሎ አስቀጥሮ ምናምን የሚሄድ ሰውዬ ነው። ይሄን መቼ ዘመን እንደገና እንደምናገኘው
እንደ የራሳቸው ጉዳይ ነው የሚያደርጉት።
Recommendation መጻፍ ምናምን አይደለም፣ እንደ ጉዳያችን እንደ ልጃቸው ስለሚያዩሽ ነው። በቀጥታ ሄደው ያንን ነገር ይፈጽሙልሻል። እኔ የናዝሬት ትምህርት ቤት አንድ ልነግርሽ የምወደው ነገር አለ። በጣም ደስ የሚለኝ ነገር ሳስበው ትምህርትን ለማስፋፋት ይሞክሩ የነበሩ ሶስት ሰዎች አሉ። በጣም የሚነሱ የሚመስሉኝ ቀኝጌታ ይሄይስ መለሰ፣ ደብተራ መንገሻ አሻግሬና የምሩ ሰናይ የሚባሉ ሰዎች አሉ። እነሱ ጭቃ ቤት ውስጥ ሁለት ክፍል ቤት ውስጥ ነው ትምህርት የጀመሩት። ማንም አያውቃቸውም። የራሳቸው ነው። በቃ ተማሪዎች ትምህርት መማር አለባቸው የሚሉትን ከየሰፈሩ ሰብስበው ወስደው ያስተምሩ ነበር። እና አንድ ደስ የምትለኝ ነገር ምን መሰለሽ፣ እዛ የሚማሩ ተማሪዎች ከክፍል ሲወጡ ትምህርትን ለማስፋፋት ስለሚታሰብ ሰልፍ ይሰለፉና ከትምህርት ቤት ሲወጡ ባንዲራ ይዘው ናዝሬትን ይዞራሉ።
ይሄ እንግዲህ የመጀመሪያው ትምህርት ቤት ነው።
የመጀመሪያው ትምህርት ቤት ሲጀመር ማለት ነው። እና አትማርም ወይ አትማርም ወይ ዱርዬ መሆን ይሻልሃል ወይ ይኑርልን ለክብራችን ድል አድራጊ ንጉሳችን የሚለውን እየዘመሩ ይዞራሉ። ከዛ ቤተሰቦቹ ብቅ ብቅ እያሉ የኔ ልጅ አሁንና ሶስተኛ ተሰልፏል፣ አራተኛ የኔ ነው ምናምን እያሉ ሌላው አካባቢው induced ይሆናል፣ ወደዛው እንትን ይፈጠራል እና በሚቀጥለው ቀን ይላካል። ከዚያ የከተማው ደግሞ ትላልቅ ሹማምንት የሚባሉና አለመወርቁ አሉ። እና እነሱ አይነት ሰዎች ደግሞ ተማሪ መማር ሲገባው አንድ ልጅ መንገድ ላይ ሲጫወት ወይ ምናምን በትምህርት ሰዓት ካዩ ሄደው ይይዙታል። እጁን በገመድ አስረው ትምህርት ቤት ይወስዱታል። እና ዝም ብሎ ወደ ኋላ ስታነቢ የሚያስገርም የሚያስገርም ነገር ነው ያለው። ብዙ ተደክሞበታል። ብዙ ሌላው ደግሞ እንግዲህ ንጉሥ involve ያደርጋል ያኔ።
በገመድ ማሰራቸው ነው መጥፎ።
ከዛ እኮ እንዳያመልጣቸው ሽማግሌ ናቸው እነሱ እንግዲህ ትልቅ ናቸውና ያስሩና የገዛውም እኮ አይለቁትም። አስረውትም እነዚህ ይዙታል፣ እጁን ደግሞ እንደዚህ ይወስዱትና እንትን ያደርጋል። አንዳንዶቹም ይገርፉም አሉ። ምን ታደርጋለህ እዚህ በዚህ በትምህርት ሰዓት ብለው የመግረፍም ነገር ነበራቸው።
ንጉስ ብለህ ነበር ነብይ ያቋረጥኩ።
አዎ ንጉሥ አሁን ጃንሆይ ትምህርት ቤት እንደሚመጡ ይታወቃል፣ በየትምህርት ቤቱ እንደሚዞሩና የናዝሬትን አንደኛ ደረጃ ትምህርት ቤት ሲመረቅ ናዝሬት ትምህርት ቤት ተብሎ ነው፣ አፄ ገላውዴዎስ አልነበረም ያኔ። ናዝሬት ተብሎ ሲመረቅ እሳቸው መጡ። መርቀው በሚሄዱበት ጊዜ መዝሙር ይዘመራል እና አንድ መዝሙር ይሄይስ የሚባል ቅድም የጠቀስኩልሽ የኔታ ይሄይስ ልጅ ነው። የኔታ ይሄይስ ልጅ መዝሙር ይሄይስ በጣም ጎበዝ fast ተማሪ ነው፣ ዘማሪ ነው፣ ጥሩ አንደኛ የሚወጣ ተማሪ ነው። እንደዚህ ነው እና ያው ትምህርት ቤቶች እንግዲህ እንደዚህ አይነት መሪ ወይ ጎብኚ ሲመጣ አሪፍ አሪፍ ተማሪ ነው ፊት የሚያደርጉት አይደለ?
እውነት ነው።
እንደዚህ እና እሱ መዝሙር ፊት ተሰላፊ ነው፣ መዝሙር መሪ ነው፣ ይዘምራል። በጣም ተደሰቱ ጃንሆይ። ከዛ የወርቅ ብዕር አውጥተው አስጠርተው እንካ ዩኒቨርሲቲ ስትደርስ በዚህ ደብዳቤ ጻፍልኝ ብለው ሰጡት ይላሉ። በዚያን ጊዜ የነበሩት በተለይ አቶ ጉደታ የሚባሉ አሁንም የተረፉ ሰው አሉ። እሳቸው ብዙን ታሪክ ይነግሩሻልና ንጉሥ መባረክ አለበት ነው የሚሉት።
እዛ ላይ ለተሰለፍነው ተማሪዎች እጅ የሚቆርጥ የመሳሰለ አንዳንድ ብር ይሰጡሻል። እሱ ማለት ሚሊዮን ብር ነው። ያንን ይዘሽ እንትን የምትይ መማርሽ የሚያስደስትሽ እና ያው አሁን ማትጊያ እንደሚባለው መሆኑ ነው። እና እንደሱ አይነት ነው። ከዛ እንግዲህ ወደ elementary መጣ ማለት ነው። ያ ትምህርት ቤት በስንት መከራ ከእንትን ተቋቁሞ ነው። የኃይለማርያም ማሞ ሆስፒታል የሚባለው እዚህ ግጥሜም ላይ የጠቀስኩት አለ። እሱ ቦታ ላይ ነበረ ድሮ ትምህርት ቤት የተጀመረው እና የጥጥ ፋብሪካ የጣሊያኖች አድርገውትም የነበረ ነው ከ33 በፊት፣ 1930 በፊት። እና እዛ ጋር ነው የተጀመረው። በኋላ ቦታ አገኙና ወደ ላይ ሄደ። አሁን ያለበት ቦታ ተሻገረ። እዚያ እንግዲህ ህንዶች መምጣት ጀመሩ። የመጀመሪያው የውጭ ሀገር ዜጋ እኛ የምንለው ሱዳናዊ ነው። ኤይሼዳድ ይባላል። እሱ ነው እንግዲህ የኛ እንደው የውጭ እንትን ነው እያስተማረ ያለው እስከ elementary ውን እየተባለ ዳይሬክተሩም እሱ ሆነ።
አዎ።
ከዛ አምስት ህንዳውያን መጡ። ቀጠለ ህንዶች። አሁን አንድ ሌላ interesting ነገር እዛ ምን አለ መሰለሽ፣ እኔ እንትን የሚለኝ መምህራን ማሰልጠኛም እዛው ይሰጣል። መምህራን ማሰልጠን ማለት እኔ ሲገባኝ አንድ አመት የ teacher training መስጠት ነው። ለ3 አመት ከሰጡት ግን ትልቅ ትሆኛለሽ፣ የከፍተኛ የመለስተኛም ማስተማር ምችይ ትሆኛለሽ ማለት ነው። እዛ የሚሰለጥኑ ልጆች ሲጨርሱ አዲስ አበባ ነው የሚሄዱት። ጎበዝ ጎበዞቹ ይመረጡና አዲስ አበባ ኮተቤ ይመጣሉ ማለት፣ አዎ ወደዛ ይመጣሉ።
መምህራን ኮሌጅ።
እና ሲሄዱ ሲነግሩኝ በጣም ትልቅ ceremony ነው ያለው። ሌላ መጓጓዣ የለም ነበር ያኔና በባቡር ነው የሚሄዱት። እና ባቡሩ ላይ ወጥተው፣ አዎ ከናዝሬት ወደ አዲስ አበባ ሲመጡ ባቡር ብቻ ነው ያለው።
ከናዝሬት ወደዚህ ይገርማል።
እና በባቡር እነዚያ ሁሉ ጎበዝ ጎበዝ ተማሪዎች ተሞልተው ሲሄዱ ያለ ለቅሶ ይልሻል ሲናገሩ፣ በቃ ውጭ ሀገር ጥሎን ጠፋ ነገር ነው ያለው። እና እነሱ እያረጉ ነበር የሚወስዷቸው። እና ያ ነገር እየተያያዘ እየተያያዘ መጥቶ ምን ይሆናል መሰለሽ፣ የመጀመሪያው የናዝሬት የተማሪዎች እንቅስቃሴ የሚባለው 1941 አካባቢ ነው የተጀመረው፣ ከ53ቱም ግርግር በፊት ማለት ነው።
የተጀመረው። በጣም ይገርማል።
በጣም አዎ። እና ነገሩ ምግብ ነው ጥያቄያቸው።
ምንድን ነበር ምክንያቱ?
አንድ ሆቴል ውስጥ ይመግቧቸዋል መምህራን ሰልጣኞቹን ማለት ነው። እዛ ሲመግቧቸው ምግቡ አልተስማማቸውም። አሻሽሉልን ቢሉ እምቢ አሉ። አሻሽሉልን ቢሉ አዲስ አበባ ሄደን ይህን ብሶታችን መናገር አለብን ብለው ያስባሉ። ከዛ ምን ያደርጋሉ? አንዱ ባቡር ፉርጎ ውስጥ ይገቡና አንወርድም ይላሉ። በዚህ ቢባሉ ፖሊስ ቢመጣ አንወርድም፣ በቃ ደብድቡ የምትፈልጉ አንወርድም ብለው ቁጭ አሉ። ባቡሩ ጀመረ መንገድ። ከዛ የናዝሬት ትምህርት ቤት ለትምህርት ሚኒስቴር ደወለ። ትምህርት ሚኒስቴር ለቢሾፍቱ ባቡር ጣቢያ ደውሎ ደብረ ዘይት ሲደርሱ ፉርጎውን ቁረጡት እነዛ ያሉበትን ተባለና እዛ ቆሞ እንግዲህ ይጭናል አይደል?
ተነገረ። እዛው ይቅሩ። አዎ
አዲስ በሚጭንበት ጊዜ ያኛውን አላቀቁት።
አለያዩ።
ልጆቹ ቀርተው ባቡሩ ሄዶ ቀኑን ሙሉ በትምህርት ሚኒስቴርና ፖሊስ ምን ተነጋግረውበት ይምጡና ቤት ይበሉ በሚለው ላይ ደረሱ። ደብረ ዘይት ኦልድ ስራውት ቆይተው ማለት ከዛ ወደ አዲስ አበባ እንደገና በሌላው ባቡር ተቀጥለው ሄዱ።
ወደ አዲስ አበባ። እሺ።
ሄዱና ብሶታቸውን ነገሩ ምናምን። ከዚያ ግድ የለም የሚቻለው ይደረጋል አሉ። እንደተለመደው እንግዲህ ከዛ የሚጀምረው ነገር ምንድን ነው? ከትምህርት ተባረሩ መሪ ናቸው የሚባሉት ሶስት ልጆች። አሁን ያኔ ልክ የኛ ነገር ይመጣል እንግዲህ ዩኒቨርሲቲም ስትሆኚ high school ም ሆነን አንፈተንም ምናምን አንልም በሚባል የአመፅ ሰዓት ይሄ መጀመሪያው አልሰጠውም፣ credit ኡን አልሰጠውም።
አዎ ጊዜ አዎ፣ ይሄ የመጀመሪያው ነው። ማንም ግን ለናዝሬት ሰጥቶት አያውቅም። Credit ኡን አልሰጠውም። አዎ
እኔ ሳነብ በጣም እየገረመኝ አንዳንድ የተጻፉ ነገሮች አገኛለሁና እነሱ ላይ ሳይ እንዴት ነው ያልተነገረለት ይሄ ነገር እያልኩ ሳስብ ነበረ።
አዎ አዎ
እና የተባረሩት ተማሪዎች እንደተባረሩ ቀሩ።
ቀሩ በቃ።
ሌሎቹ በምክር እንዲጨርሱ ተደረገ።
የገጠር ነሽ የገጠር ነሽ የገጠር ነሽ የውድ ማር ቀርጠፋ መንፈስሽ ሸፈተ መንፈስሽ ሸፈተ መንፈስሽ ሸፈተ ይዞሽ ቢጠፋ በመንደሬ የገጠር ነሽ የሸዋ ነሽ ዙሪያው ገደል መስሎኝ ሆኛለሁ ከርፋፋ አንዳንድ ስራ አልባ አይኔ የደነፋ መልክሽ አጥቢያ ኮከብ ደግሞም ድምቀትሽ የገጠር ቴምር ነው ጣፋጭነትሽ፣ የገጠር ቴምር ነሽ፣ የገጠር ቴምር ነሽ፣ የገጠር ቴምር ነሽ፣ የውድ ማቀልጠፋ መንፈስሽ ሸፈተ፣ መንፈስሽ ሸፈተ፣ መንፈስሽ ሸፈተ ይዟችን የገጠር ቴምር ነሽ፣ የገጠር ቴምር ነሽ፣ የውድ ማቀልጠፋ መንፈስሽ ሸፈተ፣ መንፈስሽ ሸፈተ፣ መንፈስሽ ሸፈተ ይዞች ሊጠፋ ባመናይ ለሰናሳቅሽ እየገጠር ቴምር ነሽ፣ እያሸዋቀልቅሽ የልቤ ፍሬ ነሽ የመኖር ባላይ የአካሌ እንጎቻ የእንባ ቡቃያ መንፈሴ ሲነሳ ይዞሽ ከሀገር እያየሁሽ ማልቀስ ሆኗል የኔ ነገር። የገጠጤ ምነሽ፣ የገጠጤ ምነሽ፣ የገጠጤ ምነሽ፣ የውድ ማቀንጠፋ መንፈሴ ሸፈተ፣ መንፈሴ ሸፈተ፣ መንፈሴ ሸፈተ ይዞች ሊጠፋ የገጠጤ ምነሽ፣ የገጠጤ ምነሽ፣ የገጠጤ ምነሽ፣ የውድ ማቀንጠፋ መንፈሴ ሸፈተ፣ መንፈሴ ሸፈተ፣ መንፈሴ ሸፈተ ይዞች ሊጠፋ ባመንናየ ለሰናሳቅሽ እየገጠጤ ምነሽ እያሸዋቀልቅሽ ናፍቆትሽ ጦረኛ ገጽታሽ ገዳይ የገጠጤ ምነሽ የበረሃ ያለመስኖ ውሃ።
ሌላ በጣም impress የሚያደርገኝ ነገር ምንድን ነው? የአንድን ሰው ቅድም እንዳልነው psychological ም physical ም የእውቀትም ሜካፑን ዋናውን ስረ ነገሩን የሚሰራው ሁሉም ነገር የአንድ አካባቢ ሁሉም ነገር ነው።
አካባቢ
ለምሳሌ ትምህርት ቤት አካባቢ ያለ፣ ከተማ ውስጥ ያለ የአመጋገብ ስልታችን፣ ይሄ ቅድም የጠቀስኩት የሸርማኔና የአውባዲ ፓስቲ የምንለው፣ የአደም ፉል፣ ሳምቡሳው፣ የሳሌም ብስኩት፣ ጃፓን፣ ኦቾሎኒ፣ ዋንዛ፣ ቁርቁራ፣ ዘይቶን የምንላቸው እነዚህ በሙሉ የእኛ መገናኛ ምክንያቶች ናቸው።
እንግዲህ አንድ ወጣት በዛን ዘመን ከሚያጋጥሙት ነገሮች ነው።
አዎ፣ ልጅ ቢሆን ኖሮ ሌላ አይነት አዎ እንጂ እዚህ ሳምቡሳ፣ ፓስቴ፣ ፉል ምናምን የሚለው የዚህኛው አካባቢ እንትን ነው።
የገጠር ልጅ ቢሆን ኖሮ ሌላ አይነት experience ነው፣ ሌላ አይነት ልምድ ነው። አዎ፣ ሸርማኔ የሚባል ፓስቲ ቤት ነበረ።
አዎ ፓስቲ ቤት ነበረው። አዎ እሱ የታወቀ ነው።
Okay።
የሸርማኔ ፓስቲ እና ያው አዎ
እንግዲህ ናዝሬት ውስጥ የየመን ሰዎች አረቦች አሉ፣ ግሪኮች አሉ፣ የጣሊያኖች አሉ፣ የነባሩሽ ቤት አለ።
አሉ። ትክክል ነው። በጣም ልክ ነው።
እንግዲህ ያው
ባሩሽ አለ። አረ እርባንቲ ወፍጮ አለ። በጣም የማይረሳ በቃ የነባሩ ወፍጮ ቤት እርባንቲ ወፍጮ ቤት የሚባል አለ።
ከሀገር ውስጥ ብቻ ሳይሆን ከውጭም ብዙ አይነት ዜጎች ነበሩ።
ዜጎች ይመጣሉ።
አዎ።
አዎ በተለይ አረብ፣ ጣሊያንና ህንድ።
ግሪክ፣ ህንድ።
ህንድ እንደውም እኛ ሀገር ምን ይባል ነበረ?
አዎ፣
ህንድና ባንያን አይለይም ነበር የሚባለው። አንድ ሰው ፋራ ነው ለማለት
ሁለቱም አንድ ይመስለዋል።
አንድ ይመስለዋል። ቱሪስትና Peace Corps ህንድና ባንያን አይለይም እየተባለ ነበር ያኔ የምንናገረው።
አዎ፣ ህንድና ባንያን።
እና ይመጡ ነበረ መምህራኑ ጀምረሽ እስከ ነጋዴዎች ድረስ፣ በተለይ ጣቃ ነጋዴዎቹ ይሄ በኒን ሰፈር ምናምን የሚባሉት አካባቢ ብዙ አሉ።
አዎ፣ ነጋዴዎች። አዎ፣ አዎ፣ አዎ
የዛ አይነት አርመኖች ነበሩ፣ ግሪኮች ነበሩ።
ነበሩ
እና አስገራሚው ነገር መጋባት ሁሉ አላቸው።
አለ አዎ
እሷ እኮ የጣሊያን ሚስት ናት፣ ሰልጠን ያለች ናት የሚባለው እንግዲህ ያኔ የሚነገርላት እሱ ነው።
ይባላል። አዎ። አዎ።
አስተማሪዎችም እንደዚሁ ህንዶቹ በጣም ጥሩ ምሳሌ የሆኑ ህንዶች የምንላቸው አሉ። ማለት ለምሳሌ ካቲካላ የሚጠጡ፣ እዛው አበሻ ያገቡ፣ አስከሬናቸው ብቻ ህንድ የሄደ አይነት በፍጹም አይወጡም እንደነ ሚስተር ጄምስ።
እም፣ አዎ፣
እና ሚስተር ጄምስ ኃይለኛ የእንግሊዝ አስተማሪያችን ነው። ማንም የሚያውቃቸው ናቸው።
አዎ፣
ናዝሬት ከ20 ዓመት በላይ ኖረዋል። በቃ ናዝራዊ ናቸው ነው የምንላቸው እኛ።
አዎ፣
ሲያስተምሩሽም በራሳቸው ነው። When I say Mr. James is bald, bald is an adjective። መላጣ ናቸው እንደኔ ማለት።
እንዳንተ።
እና እንደነሱ አይነት በጣም ትልቅ የሆኑ አስተማሪዎች አሉ።
አዎ፣
ከመጠጥ አካባቢ እንደነ ሴሎ፣ ካቲስፒን፣ ዱቃ የምንላቸው አሉ። ዱቃ የሚባለው ምናልባት ታውቂው እንደሆነ አላውቅም፣ በኒኬል ነገር ነው የሚሸጠው።
እኔ ማህሙድና ጥላሁን በሚዘፍኑት ዱቃና ጸራዩን በሚለው
ነው የምታውቂ፣ ሌላ ታውቂ።
የምግብ አይነቶች የሚለው ዘፈን።
ከቦታዎች ከናዝሬት ውስጥ ቅድም እንደጠቀስኩልሽ የናዝሬት አቧራ፣ የመድኃኔዓለም አውሎ ንፋስ የሚባለው አለ። ጥርግርግ አድርጎ ቆርቆሮ ሁሉ የሚወስድ አይነት ንፋስ አለ። እና አንዳንዴ እንደውም student council የሚመረጡ ሰዎች እርግጥ ከአቅሜ በላይ የሆነ ነገር አትጠይቀኝ፣ ለምሳሌ የመድኃኔዓለም አውሎ ንፋስ አላቆምልህም ሊመረጡ ንግግር ሲያደርጉ እና በጣም ያዝናኑን ነበር እነዛ አይነት ነገሮች። የጠዋትና የማታ የባንዲራ መዝሙርና የአባይ ሬድ ጸሎት ሁል ጊዜ እነዚህ ናዝሬት ውስጥ የማይቀሩ ነገሮች እየተባሉ የሚወሩ ናቸው። እንግዲህ ናዝሬት ዝም ብዬ picture ኡን ልስጥሽ እግረ መንገዴ ነው። ከዛ በማህበራት ደረጃ የተማሪዎች መማክርት አሁን አለ እንደ እሱ ነገር የ student council የሚባል ነገር አለ።
እኔ እንጃ፣ አንዳንድ ትምህርት ቤቶች ውስጥ ያለ ይመስለኛል።
በደንብ።
ግን በየትምህርት ቤቱ ያኔ ተማሪዎች መማክርት ነበር፣ ጉባኤ ነበር።
አዎ የሚባል
Student council ውስጥ መመረጥ በጣም ትልቅ ነገር ነው
ትልቅ ነበር። Parliamentary procedure ነበረው።
ነበረው። አዎ፣ ብዙ ክርክር ነበር
አዎ በጣም ያምር። እኔ የማልረሳቸው ናቸው እነዚህ።
አዎ፣
እንግዲህ እነዚህ አስተዋጽኦ አላቸው ነው የምለው እኔ አንድን ዜጋ መፍጠር ላይ።
እውነት ነው።
ምክንያቱም ትምህርት ቤትም ሌላው መቀረጫሽ ነው። ከአካባቢሽ ከመንደርሽ ወጥተሽ ትምህርት ቤት ደግሞ ትገቢና መምህራኑ ይቀርጹሻል። እዚያ ውስጥ ደግሞ አንቺ የምታደርጊያቸው extracurricular activities እንደገና ከትምህርት ውጪ የምታደርጊያቸው ነገሮች ናቸው። ነገ ህብረተሰብ ውስጥ የምታደርጊያቸው ነገሮች ናቸው። ስለዚህም ያመቻቹሻል፣ ያዘጋጁሻል ብዬ እገምታለሁ። የስካውት ማህበር መቼም ታውቂያለሽ፣ ስካውት እስከዚህም ልጅ አይደለሽም።
አዎ አዎ፣ ስካውት
እና የወላጆች ኮሚቴ አየሽ፣ እነዚህ ሶስት ነገሮች አውታር ይመስሉኛል አንድን ተማሪ ለመቅረጽ። አሁን እንግዲህ ይህንን ማያይዝልሽ እኔም አለሁበትና እነዚህን ሁሉ እያለፍኩ ወይም በእነዚህ ውስጥ አልፈሽ ስለሆነ የምትመጪው ያንቺን ቅርጽ ይሰራሉ እነዚህ። ከዚያ እንግዲህ ዳይሬክተሮች ነው። ቅድም ስናያሌው ብዬሻለሁ። ስለ ስናያሌው ምናልባት ዛሬ አነብልሽ ይሆናል አንድ ግጥም ስለ እሱ።
እሺ
ጋሽ ስነ ማለት ማንም የናዝሬት ሰው ብትጠይቂ በእኛ ዘመን የነበረ እንግዲህ ጋሽ ስነን የመሰለ ሰው ይላል ሁሉም ሰው። እሱ ተደባዳቢ ነው፣ ገላማጭ ነው፣ አባራሪ ነው፣ ቀጪ ነው። እንደ quality ያስቀመጡለትን ነገሮች በኋላ እሱ ጋር ግጥሙን ላነብ ስል እነግርሻለሁኝ።
እሺ።
ከእውቀትና ግብረ ገብነት አካባቢ የማረሳቸው አሉ። ለምሳሌ አባ ያሬድ የሚባሉት ዋናው የትምህርት ቤቱ ነፍስ አባት ባያቸው፣ እሳቸው የክፍልም አስተማሪያችን ናቸው፣ የሞራል አስተማሪ ናቸው።
የሞራል አስተማሪ ናቸው።
እንግዲህ የእነዚህ ሁሉ ውጤት ነን። አንድ ደግሞ ተፈራ የሚባል አለ። እስከ ዕድሜ ልኬ ማረሳው ሰው ነው። እሱ ግን ተፈራ ደግሞ ያው መስከረም 18 ነው ያኔ ትምህርት ቤት የሚገባው። ልክ መስከረም 18 እንደገባሽ ራሳችሁን አስተዋውቁ ለማለት ይጠራሻል። ከዛ ተነሱ ይላል፣ እነሳለን። እንደምን አደራችሁ ይላል። እግዚአብሔር ይመስገን እንላለን በሙሉ ድምፅ። ቆይ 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 እዛው ቁም። ከዛሬ ጀምሮ እኔ ገብቼ እንደምን አደራችሁ ስል ተፈራ ይመስገን ነው የምትሉት።
ለዚህ ነው ተፈራ ይመስገን የተባለው።
ታዲያ የተባለው ለዚህ እኮ ነው
እኔ እኮ አባቱ ስም መስሎኛል።
አይደለም? የእግዚአብሔርን ቦታ ወስዶ ግማሾቻችን እያለቀስን ሄደን ነግረናል ለቤተሰቦች እንደዚህ ያለን ብለን።
እንደዚህ ያለን
ይሄ ሰውዬ ይገርምሻል፣ በኋላ ከመምህርነት ውትድርና ገብቶ የሆነ ማዕረግ አግኝቶ አስመራ አካባቢ ከአንድ ጀነራል ጋር ፊት ለፊት ለድብድብ ተጋብዞ እዛው መጥተው ገደሉት። እንደዛ ነው የሞተው።
በጣም ይገርማል። አዎ
እና እኔ symbolic ይመስለኛል ዝም ብሎ አንዳንድ ነገሮች ከልጅነት እስከ እውቀት የምታስቢያቸው አሉ።
አዎ፣
እና ይሄ የክፋት እኔን ብቻ መስግኑኝ፣ እኔን ብቻ መስግኑኝ ማለት መጨረሻው እንደዚህ አይነት ነገር ውስጥ ሁሉ ይከትሻል።
እኔን ብቻ አዎ፣
Because አልበቃውም። 50 60 ተማሪ ተነስቶ ተፈራ ይመስገን እያለው በየጠዋቱ አልበቃውም። ከዛ ውትድርና ገባ። ሌላ ትእዛዝ የሚሰጥበት ቦታ፣ ለብዙ ሰው የሚሰጥበት ቦታ ገባ።
ለብዙ ሰው
እሱን አልረሳውም። የእነሱም እንግዲህ ውጤት ነው የምትሆኘው አብረሽ ውስጥ ውስጡን ስትሄጂ።
እውነት ነው።
ሌላው ማመጫ ወርቄ የሚባል የስፖርት አስተማሪ አለ። ከማመጫ ወርቄ በፊት ከተማ ሙሳ የሚባልም አስተማሪ ነበረን። ከተማ ሙሳ ደግሞ መጀመሪያ ክፍል ስንገባ ስድስተኛ ክፍል ጂኦግራፊ አስተማሪ ነው። My name is ከተማ ሙሳ፣ I came from ጨፌ ዶንሳ። ግጥም በግጥም ነው። እና አስታውሳለሁ አንድ አሰፋ ለማ የሚባል ልጅ ነበረ። እሱ ልክ ይህንን ሲል ከዛ በኋላ ራሳችሁን አስተዋውቁ፣ ገሌ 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 እያልን።
አንተም ያምርሃል እንግዲህ ንን የሚያመጣ
ንን የሚያመጣ ትፈልጋል። ከዛ አሰፋ ተራው ሲደርስ ነው actually ተነሳ። "My name is አሰፋ ለማ፣ I came from ጅማ" ይለዋል። ና ና ና ና፣ እኔ ከተማ መቀለጃ ነኝ፣ ውጣ ብሎ አንክቶ አንክቶ
ያሾፈበት መስሎ
መሰለው። ቢያደንቀው ነበር ጥሩ ልጁም ለምኑ።
በጣም
ያ ዜማ ግን ሁል ቀን ትዝ ይለኛል። ራሱ dramatic ሰውዬ ነው እና በአንድ እግር ጣቱ ይቆምና እንደ ሰርከስ ተጫዋች እየተሽከረከረ ነው። መሬት በዛቢያዋ ላይ አንድ ጊዜ ስትሽከረከር ቀንና ሌት ይሆናል እና ቀጥ ይላል ተሽከርክሮ። እና የሆነ dramatic ሰውዬ ነበር እሱ እሱናል። ማመጫ ወርቄ ስፖርት አስተማሪያችን ነው። አንድ ጊዜ ኳስ ከሌላ ይሄ ደብረ ዘይትና እንትን ይጋጠማል እንደዚህ ግጥሚያ ላይ ሙሉዬ የሚባል አንድ ተጫዋች አለ፣ ጎበዝ፣ የኛ ሩኒ የኛ ምናምን የምትይው አይነት ነገር ነው በዛሬ ፋሽን። እና ብዙ ሰው እየፈጠረ ይሄዳል። ማመጫ አሰልጣኝ ነውና ዳርዳሩን ይሮጣል። ብራቮ ሙሉዬ፣ ብራቮ ሙሉዬ ይሮጣል በጥግ ጥጉ። ያኛውም እየፈጠረ ይሄዳል። ይሄ ከሜዳ ውጭ ልክ ጎሉ ጋር ደረሰ። ሙሉዬ ሲመታው አልቶ ወደ ላይ። ሙሉዬ የፎሪ የፎሪ ቅድም አታወጣውም ነበር። ይህ ሁሉ ምን አስለው
የእኛ ሀገር የእግር ኳስ ችግር እስከዛሬ ይሄ ነው።
ይሄ ነው በቃ የእግር ኳስ ችግራችን ይሄ ነው። የፎሪ የፎሪ ይለዋለሁ። እኔ አሁን ብዙ ቀን ጓደኞቼ የናዝሬት ማህበር አለን፣ ከእነሱ ጋር ስናወራ የፎሪ የፎሪ ነው እንባባላለን። አፈጻጸም ነው ችግሩ ይለዋል ባህሉ።
ከዛሬ እንግዳችን ከገጣሚና ደራሲ ነቢይ መኮንን ጋር ያደረግነው የመጀመሪያው ክፍል ጨዋታ ይህን መሳይ ነበር። ወደ ሁለተኛው ክፍል ከመሄዳችን በፊት ጥቂት ፋታ እናደርጋለን። ለአሁኑ ሙዚቃ ጋብዘን እንሰናበታለን። በያላችሁበት ቦታ የተመቸ የእረፍት ቀን ይሁንላችሁ። ሸገር የእናንተ ነው።